አንድ ሰው የሕግ ችሎታ የለውም ሲባል ምን ማለት እንደሆነ ሕገ ነክ መረጃ ላካፍላችሁ። ጠበቃ አንዳርጌ ካሴ ነኝ። ጤና ይስጥልን። በርካታው ከሕግ ሙያ ውጭ ያለው የማህበረሰባችን ክፍል የሕግ ችሎታ ሲባል ከሕግ እውቀት ጋር በማነጻጸር ሲገነዘቡት ይስተዋላል። በእርግጥም የጥሬ ቃሉን ትርጉም እንደወረደ ስንመለከተው ከሕግ ግንዛቤ ጋር የተያያዘ መስሎ ነው የሚታየው። በሕግ ስነ ቃል የሕግ ችሎታ ሲባል ማናቸውንም ሕገ ነክ ድርጊቶች በራሱ መፈጸምና ማከናወን ከመቻል ጋር የተያያዘ ነው። በበርካታ ሀገራት ጭምር አንድ ሰው ችሎታ አለው ሊባል የሚችለው እድሜው 18 ዓመት ሲሞላው ነው። ሆኖም ግን እድሜያቸው 18ና ከዛ በላይ ሆኗቸው በተለያዩ ምክንያቶች የሕግ ችሎታ ሊያጡ ይችላሉ። በህመም ወይም በእድሜ መጃጀት። አንድ የ100 ዓመት ሽማግሌ ለኑሮ የሚያስፈልገውን ሁሉ ወጥቶ ወርዶ ማምጣት ቀርቶ ሌቱን ከቀን መለየት የሚቸገርበት ሁኔታ ይፈጠራል። ተፈጥሯዊ ነው። በዚህ ወቅት ይህ ሰው ማናቸውንም ሕግ የሚጠይቅ ጉዳዮች ለመፈጸም አይችልም። በመሆኑም የዚህ አይነት ሰው በሕግ ችሎታ የለው መሆኑ ክልከላ ይደረግበትና ሞግዚት ይሾሙለታል ማለት ነው። ምንም ቢሆን በጤና ችግር ምክንያት የታወኩና በእድሜያቸው የጃጁ ሰዎች የስራ ውል መግባት፣ መክሰስ ወይም መከሰስ፣ ውክልና መስጠት፣ መሸጥና መግዛት የመሳሰሉትን ሕገ ነክ ድርጊቶችን በራሳቸው መፈጸም አይችሉም፣ በሞግዚት አስተዳደራቸው በኩል እንጂ። የሕግ ችሎታን ጉዳይ ወደ ፍርድ ቤት ክርክር ስንወስደው በሕግ ችሎታ የላቸውም የተባሉ ሰዎች በሞግዚታቸው ወይም በተሾመላቸው እንደራሴ ወይም አስተዳዳሪ ወይም ወኪል አማካኝነት ለመክሰስ ወይም ለመከሰስ እንደሚችሉና የዚህ አይነት ሰው በፍርድ ቤት ክስ ቀርቦበትም ሆነ ክስ አቅርቦ ከሆነ ሞግዚት ወይም እንደራሴ እስከሚሾመለት ድረስ ክርክሩ ታግዶ መቆየት ይኖርበታል። የሕግ ችሎታ ማለት ምን ማለት እንደሆነ ከተረዳን ችሎታ ማጣትን በሁለት ተከፍሎ የምንመለከተው ሲሆን እሱም ጠቅላላ የችሎታ ማጣትና የተለየ የችሎታ ማጣት ሁኔታ የሚል ነው። ሕጉ በጠቅላላ የችሎታ ማጣት ሁኔታ የሚያስከትሉ ምክንያቶች የሚባሉት እድሜ ወይም የሰው አእምሮ ሁኔታ ወይም በዚህ ሰው ላይ የደረሰው የፍርድ ክልከላ ሲሆን የተለየ ችሎታ ማጣት ለመወሰን ግምት ውስጥ መግባት የሚችለው የሰውየውን ዜግነት በመመልከት ወይም የሚያከናወኑ ስራ መሰረት አድርጎ በመያዝ ነው። በልዩ ችሎታ ማጣት ስር የእድሜ ሁኔታ ሲባል ከላይ እንደተገለጸው ከ18 ዓመት በታች መሆን ወይም በእድሜ መጃጀት መሆኑን ነው። በእድሜ የጃጁ ሰዎች በህመምና በበሽታ ምክንያት ወጥተው ወርደው መብትና ጥቅማቸውን ማስከበር የማይችሉ ስለሆነ ጤናቸውንና ደህንነታቸውን ለማስጠበቅ ሲባል በዳኞች በኩል ክልከላ ተደርጎባቸው ሞግዚትና አስተዳዳሪ ሊሾመላቸው ይገባል። አመሰግናለሁ።